Has locked you into a system where you look at non-entities and look at the things that they are doing and think to yourself, "Whoa, what entertainment." Whilst you are busy looking at people, enjoying yourself, watching TV, and these little guys and little boys and girls are practicing their immorality in front of the camera. Guess what? You are the one they are filming.
ሰላም ለእናንተ ይሁን ውድ የዚህ ቻናል ቤተሰቦች፣ ሰላማችሁ ይብዛ እንላለን። ዛሬም እንደተለመደው በአዲስ ርዕስና ዝግጅት ወደ እናንተ መጥተናል። የዛሬው ርዕሳችን ነቢይ ኡበርት ኤንጅል ስለ አይፎን ስልክ በስተጀርባ ያለውን አደገኛ ሚስጥር የተናገረበትንና አይፎን ስልክ ላላቸው ሰዎች ያስተላለፈውን መልእክት እንዲሁም ከ AI ወይም artificial intelligence ጀርባ ያለውን አጀንዳና ሐሳብ ያጋለጠበትን መልእክት ሲሆን፣ የእነዚህን ሁሉ ሐሳብ ከዚህ ቪዲዮ እንዲያገኙት እየገለጽን መልእክቱንም እስከ መጨረሻው ካዩት በኋላ ለሌሎች እንዲዳረስ share እንዲያደርጉት በትህትና እንጠይቃለን። ወደ መልእክቱ መልካም ቆይታ። ጠላት ሰዎችን በፍጹም ኃይሉ ለመቆጣጠርና ወደ አንድ የተዘጋ ስርዓት አስገብቶ ለመያዝ የሁል ጊዜ ጥረቱ፣ ምኞቱና ፍላጎቱ ነው። በዚህ ዘግቶ የመቆጣጠር ስርዓት ውስጥ ለማስገባት ደግሞ መጠቀም ያለበትን የትኛውንም አይነት መንገድ እንዲሁም ቴክኖሎጂ ከመያዝ ወደኋላ አይልም፣ አላለምም። እንግዲህ ሰዎችን በፍጹም ኃይሉ ለመቆጣጠር በተለያየ መልኩ እየገባ ነው። በዚህ ዓለም ላይ ታይቶ የማይታወቅን ነገር እያየን ነው። በመዝናኛውም ዓለም ላይ ብዙ ነገሮች እየታዩ ይህ መዝናኛ ብቻ ነው ብለን እናልፋለን። እያንዳንዳችን ጋር ባለው የ social media መንገዶች የሚመጡትን ነገሮችና መዝናኛዎች እቤታችን ሆነን ስናይ የሚደንቅ ነው፣ የሚገርም መዝናኛ ነው እያልን እናልፋለን። የሚገርመው ስንወጣ ስንገባ በቃ ሰላም ነን፣ ምንም የለም ብለን አስበን ሊሆን ይችላል። እንዲሁም እቤታችን ነው ችግር የለውም ብለን ልብሳችንን እንቀይራለን፣ ሌላም ሌላም ነገር እናደርጋለን። ወንድሞቼ፣ ሌሎች በሚያደርጉትም ነገር ቲቪ እያየን እንዝናናም ይሆናል። ሕፃናት፣ ወጣት፣ አዋቂ በካሜራ ፊት የማይገባ ልምምድ ሲያደርጉም ይታያል። ይህ ለምን ይመስላችኋል? ገምቱ። የሚገርመው እነሱ አንተነትህን እየቀሙህ ነው። ኢዮብ 34:21 ላይ ዓይኖቹ በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል ይላል። እንደገናም ሉቃስ 12 ቁጥር 2 ላይ ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም ይላል። አያችሁ የእግዚአብሔር ኃያል የሆነ ማንነትና ባህሪ። እግዚአብሔር ሁሉን የሚያይ፣ ሁሉን የሚያውቅ፣ በየቦታው የሚገኝ፣ ሁሉን ማድረግ የሚችል አምላክ ነው። ነገር ግን ዲያብሎስ ይህን ማድረግ እንደማይችል ስላወቀ በዚህም በዚያም እያለ መረጃ የሚያገኝበትን ስርዓት ይፈልፍላል፣ ይፈልጋል። ልክ እንደ እግዚአብሔር መሆን ስለሚፈልግ የራሱ የሆነ መቆጣጠሪያና ማየት የሚችልበትን መንገድ system መፍጠርም ይፈልጋል። ሰይጣን ዓለምን እና ሰውን እንዴት አድርጎ መቆጣጠር እንደሚፈልግ እግዚአብሔር ሁልጊዜ ይነግረኛል፣ እኔም አስተምሬያለሁ። ዘፍጥረት ላይ እንደዚህ የሚለውን ቃል ወስደው ቃየልን ወንድምህ አቤል የት ነው ብሎ ጠየቀው። እሱም አላውቀውም፣ የወንድሜ ጠባቂ ነኝን ብሎ ለእግዚአብሔር የመለሰለትን ሐሳብ፣ ይህን ሐሳብ ወስደው ዓለምን ወይም ግለሰብን መጠበቅ የሚችል፣ የሚንከባከበው፣ ምንም ሊያስጠቃው የማይችል closed circuit TV ወይም CCTV በዓለም ላይ ይህን የመሰለ ካሜራ አስገቡ። ስለሆነም ሰዎች የሚመስላቸው በቤታቸው ውስጥ የሚያደርጉትን የግል ስብዕና ማንም የሚነካባቸው አይመስላቸውም። ይህ ካሜራ ይጠብቃቸዋል፣ ይቆጣጠርላቸዋል ብለው ስለሚያስቡ፣ ነገር ግን የሚያደርጉትን የግል ስብዕና ወይም ሚስጥር ሲያደርጉ የሚያሳይ በግልጽ አውጥተው ሲያሳዩን እኛም እንደ ሕዝብ ደስ ይለናል። ገንዘብም አውጥተን ዋጋም ከፍለን እናያለን፣ እንከታተላለን። ዓለም እንግዲህ በዚህ ነገሮች ላይ ትደሰታለችና። የሚገርመው ከዚህ ዓለም ስርዓት ተለይቶ መኖር አይቻልም። ስለሆነም ካሜራ በካሜራ ፊት እንዲሁም ደግሞ የካሜራ ቁጥጥር ያስፈልገናል እንላለን። ሰዎች ፈጣሪ እኮ ብሏል ይለዋል። የአቤል ጠባቂ ታላቅ ወንድሙ ነበር። አቤልንም የሚጠብቀው ወንድሙ ነበር። ለዛ ነው እግዚአብሔር ቃየልን የጠየቀው ብለው አሁንም የአንተ ጠባቂ ወይም የአንተ ታላቅ ወንድም ያስፈልግሃል። ያንተን የሚጠብቅ፣ አንተን የሚከታተል ታላቅ ወንድም ወይም እንደ ታላቅ ወንድም ሆኖ የሚያገለግል የካሜራ ቁጥጥር ወይም ደግሞ በካሜራ ቁጥጥር ስር መኖር ያስፈልግሃል ይለዋል። አስቡት፣ ካሜራ ያንተ ታላቅ ወንድም ሲሆን፣ big brother፣ ካሜራ ያንተ ታላቅ ወንድም ሆኖ ሲጠብቅህ። የሚገርመው ግን ያ ይጠብቃል የተባለው ካሜራ ጠላት አንተን ለመቆጣጠርና ወደሚፈልገው ዓለም እያመቻቸና እያስገባ መሆኑ ነው። እስቲ አንድ ነገር አይተን እንመለስ። ከዛ በፊት ግን ስንቶቻችሁ iPhone ስልክ አላችሁ? ምን ያህሎቻችሁስ ነው ይህን የምታውቁት? እስቲ ላስደንግጣችሁ። iPhone ስልክ በፊት መለያ ወይም በፊት ባለው ካሜራ በመጠቀም የእርሶን ፎቶ በየ5 ሰከንዱ እንደሚያነሱ ያውቃሉ? ይህን ቪዲዮ እስቲ ይመልከቱ።
Have your home screen? Not touching anything. Okay.
እዩ፣ ስልኩን ምንም አልነካም።
Boom, there was one.
Home screen ኑ ላይ ነው።
Two.
Infrared lens ባለው ስናየው የስልኩ ካሜራ ሲያነሳ እናየዋለን።
Boom, there was one. Two.
አያችሁ፣ ሲያነሳ በየ5 ሰከንዱ ፎቶ እየወሰደ ነው።
Wild. Okay.
እጅግ አስደናቂ ነው።
That's so wild. Okay, cover the
ካሜራውን በጣቱ ሙሉ በሙሉ ከለለው። አሁን ምንም ማንሳት አልቻለም።
Oh, it's trying. It's taking pictures of your
ፎቶ ለመውሰድ ቢሞክርም ጣቱ ከልሎታል።
Wild.
እስቲ እጁን ሲያነሳ እዩ። አያችሁ፣ በየ5 ሰከንዱ ፎቶ ይወስዳል። መልካም፣ እንግዲህ ጥያቄው እነዚህ በየ5 ሰከንዱ የሚነሱት ፎቶዎች የት ነው የሚላኩት? እናንተ በስልካችሁ የተለያየ ነገር እያያችሁ እየተጠቀማችሁ ነው እየተባለ፣ ነገር ግን ስልካችሁ ራሱ በየ5 ሰከንዱ እናንተን ወደ ራሱ ቁጥጥር እያቀረባችሁ ነው። ስልኩ ፎቶ የሚወስደው ወይም የሚያነሳው እንደው በየሰዓቱና በየ2 ሰዓቱ ቢሆን አይገርምም። ለምን በየ5 ሰከንዱ ሆነ? ይህ የሚያሳየው በትክክል እየተከታተሉን እንዳሉ የሚያሳይ ነው። ይህ ብቻ አይደለም። የግል ኮምፒውተራችንም እንደሚሰማችሁ ታውቃላችሁ። አንድ ማስረጃ ላሳያችሁ።
About a product and then you started seeing ads for it everywhere? Now, these big tech companies claim they don't listen, but
ውድ ተመልካቾቻችንና አድማጮቻችን፣ Like እና subscribe ማድረጎን አይርሱ። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ ያዘጋጀነው ርዕስና ዝግጅት ይህን ይመስል ነበር እያልን እንግዲህ ራሳችንን ከእግዚአብሔር ጋር በማድረግ ከሁሉ ነገር እንጠበቅ በማለት በሌላ ርዕስና ዝግጅት እስክንመጣ እስከዚያው የእግዚአብሔር ሰላምና ጥበቃ ከሁላችን ጋር ይሁን እያልን ነው። ሰላም።